አግተውት 2 ሚሊዮን ብር ታመጣለህ፣ ካልሆነ ደግሞ ህይወትህ ነው የምንወስድብህ ብለው የሀገራቸው ወንድማቸው ስጋቸው በደቡብ አፍሪካ ያሰቃዩትን ስቃይ በመጨረሻ ግን በህዝቡ ርብርብ ተይዘው እንደምታዩቸው የሆኑት ልጆች ማለት ነው። እጅግ በጣም ያሳዝናል። የሰው ልጅ ያልፍልኛል ብሎ ወጥቶ ወይ ያለፈለትን ይገድሉታል፣ ያሰቃዩታል፣ ወይም ደግሞ ራሱንም በማይሆን ነገር ውስጥ ከቶ በስደት ተንከራቶ ወይ ሞቶ ሀገሩ ይገባል። ያሳዝናል። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ ተናፋቂ የሆናችሁ የሸ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ሁላችሁንም በያላችሁበት የአላህ እዝነት ረድኤት አይለያችሁ፣ አላህ ይጠብቃችሁ። ሀገራችን ሰላም፣ ህዝባችን ሰላም አላህ ያደርግልን። ሁሌም በመልካም ነገር ሰበብ ምክንያት የምንሆን አላህ ያደርገን። በመጥፎ ነገር ሰበብ ምክንያት ከመሆን አላህ ይጠብቀን። የምላችሁን ያይሻ ነኝ። ስለዚህ ነገር ብዙዎቻችሁ አልገባችሁም። ይሄ ነገር ምንድን ነው? ይሄ ነገር የሆነው የተከሰተው በደቡብ አፍሪካ ነው። ብዙ ያስተምራል። ለሌሎችም እንደዚህ ክፋት ለሚሰሩት መጥፎ ለሚሰሩትም ደግሞ ትምህርት ነው። አንድነትም ደግሞ ምን ያክል ኃይል እንዳለው ደግሞ ያው በዚሁም ያስተምራል ማለት ነው። እነዚህ የምታዩቸው ሁለት ግለሰቦች እንግዲህ ቀይ ቲሸርት የለበሰው እንደዚህ ደግሞ ይሄ ጥቁር ሻማ ነገር የለበሰው ያው ጓደኛሞች ናቸው። ጓደኛሞች ማለት ያው ለክፋት የተወዳጁ ጓደኛሞች፣ ሁለቱንም በ pool ቤት ይተዋወቃሉ። Pool ቤት ተዋውቀው እንግዲህ ይሄ ቀይ ለባሹ ለጥቁር ለለበሰው የት ነው የምትኖረው፣ ከማን ነው የምትኖረው ሲለው እሱ አይ ዝም ብሎ ማደሪያ የሆነ እየከፈልኩኝ እዛ እያደርኩኝ ነው፣ እንደዚህ ብቻዬ ነው እንጂ የለኝም መኖሪያ ምናምን ነገር ይለዋል ማለት ነው። ከዚ እሱ አይ በከፈልኩበት ቤት ብቻዬ ነው የምኖረው፣ ከኔ መኖር ከኔ ማደር ትችላለህ ብሎ እንግዲህ ወደ ቤቱ ይወስዳል። ይሄ ማድረጉ ክፋት አልነበርም። ከዛ ወደ ቤቱ ከወሰደ በኋላ አብረው እየኖሩ እያለ እንግዲህ ይሄ አንድ ሀሳብ ያመጣል። ቀይ ለባሹ አንድ ሀሳብ፣ እኛ ለምን ሰዎችን እያገትን ብር አንጠይቅም? ሰዎች እያገትን ብር አንጠይቅም? ከዛ በቃ በዛ ያልፍልናል ምናምን ነገር። እጅ እግር ይዘዋል፣ ጤና ይዘዋል። ስራ የሰው ልጅ ከተሰደደ አይቀር ከአገሩ ከወጣ አይቀር የሀገሩ ልጅ ለምን ያሰቃያል? ያኔ ወገን በወገኑ መጨካከን። ምክንያቱም አንድ ሰው ዝም ብሎ ብር አያገኝም። የፈለገ ሀብታም ቢሆን ዝም ብሎ በተለይ በስደት ዓለም ዝም ብሎ አያገኝም። ላቡን አንጠፍጥፎ ጠዋት ማታ ሰርቶ ይለፍልህ ካለው ደግሞ ያልፍለታል። ግን ካለፈለት ደግሞ እንደነዚህ ደግሞ ጨካኝ በዮች ካልገጠመውና ካልበሉት ማለት ነው። ከዛ በቃ ይሄ ሀሳብ ሲያመጣለት ይስማማሉ። አይ በቃ እንደውም የሆነ ማቀው ሰውየው አለ፣ በቃ ለምን ከሱ አንጀምርም ምናምን ነገር ብለው እንግዲህ ይሄኛው አንድ የሚያውቀው ሰውየው አለ እንደዚህ ስራም ያለው ምናምን ነገር፣ ለምን እሱ አግተን አንጠይቀውም ብለው በዚህ ሀሳብ ይስማማሉ። እንግዲህ የሀገራቸው ልጅ ነው፣ ወገናቸው ነው፣ ደክሞ ሰርቶ የሚያመጣው ገንዘብ ነው። እነዚህ ስራ ባይንቁ እኮ ምንም ዝቅ ብሎ መሸከም እንደዚሁንም በየቦታ አሉ ሾፖች አሉ፣ ሱቁ ብዙ ነገሮች አሉ። መጫንና ማውረድ ሊሆን ይችላል። ደቡብ አፍሪካ ላይ ስራ የሚባል ነገር የሚጠፋ ነገር የለም። ስራውን አንድ ሰው ከናቀው እንጂ ማለት ነው። ከዛ በዚህ ሀሳብ ይስማሙና ይሄ ልጅ ማቀው ሰውዬው አለ ብሎ ይሄ በምታዩት የያዘው ሰውዬው ስለመቱት ነው ጉልበት አንስቶት የያዙት። ይሄ ሰውዬው በቃ ብር ያለው ነው፣ ለምን እሱ አንይዘውም ይባባላሉ። ይሄ ሰውየው እንግዲህ እርቦኛል ነው የሚለው። በጣም እርቦኝ ምን ብሎኝ ዝም ብዬ በቃ የሆነ ወተት የሆነ ልገዛ ሙዝ ልገዛ ምናምን ነገር ሱፐር ማርኬት ሄድኩኝ። ይሄ ከሱፐር ማርኬት ገዝቼ ምናምን ነገር በቃ እዛ ሊገዛ ሲሄድ እነዚህ አፍነው ይይዙታል፣ ይወስዱታል፣ ይመቱታል። ከዛ ይይዙትና 2 ሚሊዮን አምጣ ካልሆነ ህይወትህ ነው የምናጠፋህ ብለው ይሉታል። ሰውየው እኔ 2 ሚሊዮን ብር የለኝም ከየት አመጣለሁኝ? እኔ እንዴት 2 ሚሊዮን እንዲሆነኛል? በኪሴ እንግዲህ 500 ነው ያዝኩት አለ ሰውየው። እኔ 2 ሚሊዮን ብር የለኝም። መቱት ነው ይሄኛው። አይ አራት ቦታ ምናምን ነገር shop አለ ሱቅ አለ፣ አንተ ብዙ ብር ነው ያለህ አምጣ። እንግዲህ የሀገሩ ልጅ ነው ያውቀዋል።
ያው ድሮም ምንድነው የሚባለው አማርኛ አባባል አለ፣ ጠላት ከሩቅ አይመጣም። የሚያጠቃችሁ የሚያውቃችሁ ሰው ወይም በዘመድ ወይም በሆነ አጋጣሚ በስራ ወይም በሆነ ነገር ያው ሰው ክፋቱ የምታዩት በዚሁ ነው ማለት ነው። አምጣ ብሎ ይሉታል። የለኝም፣ ያለኝ 500 ነው ብሎ ቢላቸውም ሊሰሙት አይደለም። መጥተው ምን ብለው ልንለቅህ ህይወትህ ሊተርፍ ከፈለግ ብር ታመጣለህ። ያልሰሩበት ምን ያላሉበት 2 ሚሊዮን ብር ይጠይቃሉ። እውነቴን ነው የምላችሁ፣ በጣም ያሳፍራል። በጣም ማለት ነው። ሰውዬው ከዚህም ከዛም ምናምን ነገር ብሎ ይመስለኛል 400,000 እንደዛ ነገር አስላከላቸው። ግን ልጆቹ አላመለጡም። በትብብር በምን ደግሞ ይዘዋቸው እዚህ ጋር በምታዩት መልኩ ቪዲዮውን አላስገባሁትም። ከዛ በቃ ተረባርበው ልጆቹ የሰሩት ግፍ እያንዳንዱ ራሳቸው እንዲናዘዙ ራሳቸው እንዲያወሩ ይሄ ነገር ድጋሚ እንደማይለምዳቸው መቀጣት ያለባቸው ልክ እንዲቀጣ እዛ ያለው ያው ስደት ሄደ። ምክንያቱም ነገ አንዱ አንዱ ላይ ይሄ ነገር ማድረሳቸው አይቀርም እኮ። ዛሬ ከዚህ ሰውዬው ጀመሩ ተራው የጠበቀ የሌሎችን ማድረጋቸው አይቀርም ነበረ። ግን በመጀመሪያውንም ያው ቀንድ ቀንዳቸው አልዋቸው ማለት ነው። እነዚህ ጋር ልል የፈለግኩት በአጠቃላይ እኛ ኢትዮጵያውያኖች መቼም አያልፍልንም። እውነቴን እምላችሁ መቼም። ምክንያቱም ሰው ሀገር ላይ የትም ሳውዝ አፍሪካ በሉት አሜሪካ በሉት የትም የስደት ዓለሞች በሉት እውነቴን ነው የምላችሁ እንደ ኢትዮጵያ ጉልበቱ ጨርሶ ጉልበቱን አሟጦ ኃይሉን አሟጦ የሚሰራ አንድ ሰው የለም። ኢትዮጵያውያን ይሰራል፣ ሴቱም ወንዱም ብሔርም ሳይለይ የያዘውን ስራ ሳይጨርሰው ምግብ አይበላም። ሌት ተቀን ይለፋል። ግን አያልፍልንም፣ አያልፍልንም። ቢያልፍልን እንኳን ወይ ሟች ነን ወይ ደግሞ ገዳይ ነው፣ ሁለት አንዱ። ለምን እንደሆነ ታውቃላችሁ? ትልቅ ምቀኝነት፣ ትልቅ የሆነ ክፋት፣ ትልቅ ክፋት እንጂ እኮ የሰው ልጅ እኮ ሁሉም በተለይ ኢትዮጵያውያን እንደ ልፋቱ እንደ ጉልበቱ ቢሆን ኢትዮጵያ ውስጥ ድሃ ባልኖረ ነበር። ሁሉም ተባብሮ ተጋግዞ ያለውን በርታ ጠንክር እያለ ላለው ደግሞ ለሌላው ስራ እየፈጠረ ሰው ተጋግዞ አምሮ ይኖር ነበር። ግን አይደለም። ምቀኝነት ደግሞ ልናድግ አይሰጠንም። እውነቴ ነው የምላችሁ። በስደት ላይ ደግሞ ይብሳል። ስደት ማለት እኮ አንድ ሰው በቃ ስደት እኮ ማታውቀው ወንድምህ ማታውቀው አንድ የሌላም ብሄር ሊሆን ይችላል። ማታውቀው አብሮህ የተሰደደ እኮ ስጋህ በለው በቃ ሌላ በዛ ጋር ከሱ ውጭ አጠገብህ በጎን ሰው የለም። ጭንቅላት ያምናል። በቃ እሱ ስጋዬ ነው ወንድሜ ነው ብሎ ይቀበላል። የትም ስደት ተሰደን ለስም በቃ አማርኛ ሲናገር የሰማችሁት ሰው ወንድማችሁ ነው የሚመስላችሁ። ለምን? ያው የሀገር ሰው ስለሚናፍቅ። ግን በተለይ በተለይ ደግሞ እንደዚህ ደቡብ አፍሪካ ላይ የሆነ ቦታ ላይ ደግሞ ቅናት፣ ምቀኝነት፣ ክፋት አንተ የገዛ ወንድምህ የገዛ ጓደኛ የገዛ የሀገርህ ልጅ በጥቁር ታስመታለህ፣ በጥቁር ታስደበድባለህ። ገና ለጥቁር ትከፍለዋለህ። አንተ ወይ ከሰውየው ተደብድቦ ተቀጥቅጦ የሚወሰደው ገንዘብ የሚደርስህ ሩብ ሊሆን ይችላል፣ ወይ ደግሞ ጭራሽ አከፋፍለው ላይደርስህም ይችላል። ጥቁር ወይ ደግሞ በስንት መከራ ከሆነ ያ ብር ያመጣው ላይሰጥህም ይችላል። ጭንቅላታችሁ አሰሩት። ጭንቅላታችሁ የት አለ ብላችሁ ፈልጉት። ለክፋት አንሩጥ። ይሄ ሰውዬው አግታችሁ ይሄ ብር ከምትጠይቁት ምን አለ ስራ ካለ ስራ ስትፈጠርልን በቃ ቸግሮናል ልንስራ ብትሉት ሰውየው ሀብት አለው ስራ አለው ብላችሁ ከጠረጠራችሁት ሌሎችም ወንድሞቻችሁ ቢሆን እንኳን በተለይ የወጣትነት ጉልበት ይዛችሁ ስሩ። በወጣትነት ጉልበቱ ያልሰራ አንድ ወንድ አንድ ሴት መቼ ሊሰራ ነው? በልጅነት ጉልበቱ ያልሰራ መቼ ሊሰራ ነው? ስሩ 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 ስሩ። በቃ ስራ መስራት ይሻላል። ካላለፈ ይሄ የእናንተ ችግር ወይም ደግሞ ምንም በቃ የኔ ምንድን ነው አይ ሰርቼ ነበረ አላለፈልኝም፣ ፈጣሪ ባለው ቀን ያልፋል፣ ቢያንስ ሰበቡን አድርሻለሁ እንላለን። ቁጭ ብላችሁ ግን ጉልበታችሁና ኃይላችሁ ተጠቅማችሁ ግን የሰውን ገንዘብ ለመብላት አትሮጡ። ነገ ራሱ ነው አዝሮ የሚደፋችሁ። ተጋግዞ ተባብሮ መኖር ሲቻል በገዛ ወንድም ጠላት ሆኖ ምቀኛ ሆኖ ተነስቶ መግደል ማሰቃየት ይህ ተገቢ አይደለም። መቼም አያልፍልንም እንደዚህ የሆንን። መሬት መንቀጥቀጡ ምን ይገርማል? እውነቴን ነው የምላችሁ የምንሰማው የምናየው ነገር በአሁኑ ሰዓት ሰው እኮ ሰው የገዛ ወንድሙ ቤተሰቡን ስጋውን የሚፈራበት ጊዜ ላይ ደርሰናል። እጅግ በጣም ያሳዝናል። እንግዲህ ተይዘዋል ያለው ነገር ሁሉም እንደዛ እያሉ ነውና ተው ተው፣ ክፋታችን እየበዛ ሰውን አንጉዳ እላለሁኝ።